ተመልካቾቻችን፣ የተከታተላችሁ ያላችሁት የኤቫንጀሊካል ቴሌቪዥን የእሁድ የመስተንግዶ ፕሮግራማችን ነው። የተከታተላችሁን ስለሆነ ከልብ እናመሰግናለን። እንግዲህ በመቀጠሉ እናንተ የምናደርሰው ደግሞ በሳምንት ውስጥ ያገኘናቸው ምርጥ ማህበራዊ ሚዲያዎች የሚዲያ ይዘቶች ወደ እናንተ የምናደርስበት መርሃ ግብራችን ነው። እንግዲህ ወደ መጀመሪያ ቪዲዮአችን
አምላክ ሆኖ ሳለ ወዳጅ ሊያረገን ያላፈረ ወንድሞቼ ብሎ ጠራን ወደ ራሱ። ፍቅር ነው እሱ፣ ፍቅርን አስተማረኝ ፍቅር እህቴ ወንድሜን ማለት ትእዛዝ ነው ከላይ፣ ሕግ ነው ከሰማይ፣ ፍቅር ከሆነው ከእግዚአብሔር ከአምላካችን።
እህቶቻችን እንግዲህ
በጣም ያማረ የተዋበ ዜማ አሰምተውናል። አዲስ ዝማሬ ነው። ጉዞ ከተሰኘው የኪንግደም ሳውንድ 9ኛ batch አልበም ነው እንግዲህ ዝማሬ የተቀዳው። በዚሁ አጋጣሚ ይህንን አንድ ላይ በመዘመር ለኛ ያደረሳችሁንን እህቶቻችንን ከልብ ማመስገን እንወዳለን።
ወደ ቀጣዩ ቪዲዮአችን እንለፍ።
በድካሜ ማግስት ፊትህን ያል ግን ውስጤ ናፍቆሃል። ምን ብዬ ልናገር? ፊት ተደፍቼ ማረኝ አልኩህና ትቼዋለሁ አልከኝ ቀና አረከኝና ፊት ተደፍቼ ማረኝ አልኩህና ትቼዋለሁ አልከኝ ቀና አረከኝና አቤቱ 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 እንዳንተ የሚገባው የለም፣ እንዳንተ የሚሰማኝ የለም፣ እንዳንተ የሚወደኝ የለም፣ እንዳንተ ሚራራልኝ የለም።
ከአንቺ ጀምር።
በጣም እንግዲህ ዝማሬውም የድምጿ ቃናም እንግዲህ እጅግ የሚያምር፣ እጅግ የሚስብ፣ ጥሩ መልእክት ያለው ነው። እንግዲህ ጌታ ይባርክሽ ልንላት እንወዳለን። በዚህ አጋጣሚ በርቺ።
በተደጋጋሚ የኛ የማህበራዊ ይዘቶች ውስጥ ከምናገኛት አንድ content creator ከክርስቲያኖች መካከል አንዷ ነች። እንግዲህ በቅርብ የራስሽን ዝማሬ ይዘሽ እንደምትመጪ ባለሙሉ ተስፋ ነን።
ይዛ እንደምትመጣ
ወደ ቀጣይ ቪዲዮአችን ልፍ።
መልካም።
መጽሐፍ ሲናገር በልጁ የሚያምን የዘላለም ሕይወት አለው ይላል። በሱ የማያምን ግን በእግዚአብሔር ልጅ ስላላመነ የእግዚአብሔር ቁጣ በሱ ላይ ይሆናል እንጂ ሕይወትን አያይም ይላል። ይህ ምድር ሊያበቃ ትንሽ ነው የቀረው። ጆሮ ያለው ሰው ሁሉ ይስማ። ኢየሱስ ክርስቶስ ለፍርድ ይመለሳል። ጌታ ለፍርድ ከመምጣቱ በፊት በሱ ብታምኑ፣ እንደሞተላችሁ፣ ለእናንተ ሲል ዋጋ እንደከፈለ ብታምኑ የእግዚአብሔርን መንግሥት ትወርሳላችሁ። መጽሐፍ ሲናገር ልጁ ያለው ሕይወት አለው ይላል። የእግዚአብሔር ልጅ የሌለው ግን ሕይወት የለውም። መጽሐፍ ቅዱስ ሲናገር እውነትም መንገድም ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ መግባት የለም ይላል። በእኔ በቀር መንግሥተ ሰማያትን መውረስ የለም ይላል። መንግሥተ ሰማይ መግባት የምትፈልጉ ከሆነ በልጁ በኢየሱስ ክርስቶስ ማመን ግዴታ ነው። እሱ ስለ ሰው ልጆች ኃጢአት ሲል ዋጋ ከፍሏል። ወገኖቼ፣ ሃይማኖት አያድንም። የሚያድነው በልጁ በኢየሱስ ክርስቶስ በማመን።
የወንጌል ስርጭት በከተማችን ውስጥ ሲደረግ ነው አሁን ያየነው። ምናልባት ይህንን ስናይ አንድ የቲቪ አገልግሎት በጣም ደስ የሚለኝ ነገር በአንድ ጊዜ ብዙ ሰዎች ጋር መድረስ መቻሉ ነው። ምናልባት ኢየሱስ ክርስቶስ እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ይህን እያያችሁ ከሆነ ያለችው ነገር የምርም እውነት ነው እና እግዚአብሔር የማንን ልብ እንደሚነካ አታውቂም። እንደዚህ አይነት የስብከት አገልግሎት ላይ፣ የጎዳና ስብከት አገልግሎት ላይ ብዙ ጊዜ እዛው ፍሬው ላይ ይታይ ይችላል። እዛው ሰው ጌታን ላይቀበል ይችላል። ግን ብዙ ሰዎች ቀስ እያሉ መንገድ ላይ ሰምቼ ነው እያሉ ወደ church ሲመጡ እናስተውላለን።
መልካም፣ እንግዲህ እንዳልከውም ደግሞ ይህንን እየተመለከታችሁ ያላችሁት በአጋጣሚ ከፍታችሁ ጌታን የማታውቁ ሰዎች ኑ ወደዚህ እረፍት እህታችን ያለችውን እኛም ልናጸናላችሁ እንወዳለን። እህታችን በርቺ፣ ጌታ ዘመንሽን ይባርክ ለማለት እንወዳለን።
ወደ ቀጣዩ ቪዲዮአችን እንለፍ።
Worship እንዳለቀ ከጉባኤ የምትወጡ keyboardist ኦች አድቡ።
ደግሞ አትጣቀሱ፣ ከአዳራሽም አትውጡ፣ አድቡ።
Keyboardist ኦች እኔ ብዙ
ሙዚቀኞች ነው የሚነካው።
Worship እንዳለቀ ታስተውያለሽ ይሄንን ብዙ ጊዜ?
አዎ፣ እውነት ለመናገር ሙዚቀኞች ጋር እንደው እንደ ቤተ ክርስቲያን ራሱ ብዙ ጊዜ የሚነሳው በፊትም የነበርኩበት የ worship team ውስጥ የነበረው ችግር ሙዚቀኞች ላይ ነበረ ሲያነጣጥር የነበረው ከመሪዎችና ቃል በቃ ልክ worship አልቆ ምናምን ቁጭ እንዳሉ ቃል ሰዓት ሹልክ ብሎ የሚወጣት ነገር በጣም ያስገርመኛል። እንግዲህ መቅረት ያለበት ነገር ነው ብዬ አስባለሁ።
አዎ፣ መቅረት ያለበት ነገር ነው። በዛ አስማማለሁ። እኔ መጀመሪያ ሰሞን church ኣችን ውስጥ ማገልገል ስንጀምር የእኛ ባንድ አይወጣም ነበር ከአዳራሽ። አሁንም እንገባለን፣ ያን አይወጣም ነበር ስልና መሪዎቻችን ህዝብ ፊት ለዛ ብቻ ያመሰግኑ ነበር። የእኛ ሙዚቀኞች ቃል ሰዓት ላይ ያወጡ ምናምን ብለው ማለት ነው። ያኔ ምን ያህል እንደሆነ አይቻለሁ። እና ከመጣቀስም አንጻር የተነሳው ነገር እውነት ሳይኖር አይቀርም። አድቡ የተባለን የቤተ ክርስቲያን ሙዚቀኞች እንግዲህ የተባልነውን ምክር ብንሰማ ጥሩ ነው። ይህንን content ያዘጋጃችሁልንን ወንድሞቻችንን ከልብ ማመስገን እንወዳለን። እንግዲህ የእነሱንም ሀሳብ ለማጉላት ቃል ሰዓት ላይ የምትወጡ ሙዚቀኞች አድቡ፣
ስርዓት ይኑራችሁ፣
ስርዓት ይኑራችሁ ለማለት እንወዳለን። ወደ ቀጣይ ቪዲዮአችን እንለፍ።
Hello.
Hello hello፣ አባቴ።
ሰላም ነው?
አለሁልህ brother፣ እንዴት ነህ?
እግዚአብሔር ይመስገን አለሁ።
አንተ እዛ አዲስ ግቢ ከገባ በኋላ ረሳኸኝ አይደል?
አዲስ life ስጀምር እንደዚህ ነው።
አይ ዛሬ ምን እግር ጣለ?
ምን እግር ጣለ? እየደወልኩልህ ነው። ለማንኛውም church አትሄድም?
ዛሬ እሑድ ነው አይደል?
አዎ።
ልብስ አልታጠበም። እኔ እሑድ እኔ ደውልልህና አብረን እንሄዳለን። ልብስ አላጠብኩም። እሑድ፣ ቀጣይ እሑድ።
በልሽ። Hello።
አንቺ ብርቃስ እንዴት ነሽ?
ይህን ምክንያትን ተወው። እሺ ደህና ነኝ እግዚአብሔር ይመስገን። እሺ አሁን አትሄድም?
ልደውልልህ ስል ነው የደወልክልኝ።
አሃ እሺ።
ይኸውልህ ከገጠር የሆኑ ሰዎች መጥተው ማለት ነው መንገድ አሳየኝ ብለው መንገዱንም እኛ አናቅም ጠፍተን ጫባራ ጩርጩራ ተራራ ላይ ነን ያለ ነው እና እደውልልሃለሁ። ቀጣይ እሑድ አብረን ነው የምንሄደው። እስክመለስ ትንሽ ቆያለሁ። አብረን እንሄዳለን።
ቻው። እሺ።
እሺ ቻው።
Hello።
ኧረ አንቺ ፍሪክ ስጠፋ አትፈልጊኝማ።
አልፈልግም። አንተ ባለፈው ደውዬልህ እዛ ሄድኩ ምናምን አልክ። Maybe ከተመለስክ ብዬ እኮ።
ጫባራ ኧረ እዛው ነኝ brother።
እስካሁን?
አዎ፣ የወሰደን ዝሆን ግብር ተጨምሮብኛል፣ ባመጣሁት ሂሳብ አልመልሳችሁም፣ ጨምሩ፣ 1000 1000 ብር ጨምሩ ብሎን በቃ እዛ ነን ያለነው።
ኧረ።
የምር ጉዳዩንም እኛ ከፍ ወዳለው ምክር ቤት ወሰድን። የጉንዳኖች ምክር ቤት ጉዳዩን ተነጋግረው እስኪያሳውቁ አንድ ሳምንት ይፈጃልና በቃ ከአንድ ሳምንት በኋላ እኔ ደውልልህና church እንሄዳለን አብረን ማለት ነው።
እሺ።
ታውቂያለሽ፣ እኔ ደውልልሃለሁ፣ አንተ አትጨና፣ አብረን እንሄዳለን።
ኧረ ችግር የለውም። እሺ። Hello።
ወይ አባቴ።
እሺ ባለፈው አልሄድም አንሄድም ምናምን አልተመቸኝም ትላለሽ። አሁን አንሄድም? እሺ church?
Church ይኸውልህ፣ በቀደም ዕለት ከጨባራ ስመለስ የተፈጠረውን አልተወኩሽማ። በደንብ አዳምጪኝ። ስንመለስ መንገዱ ጠፋብን። የሆነ ማንኮራኩር ጫካ ውስጥ አገኘንና check አደረግነው ይሰራ ነበረ ማለት ነው።
እሺ።
ተተኮሰ። ተነሳንና አሁን ማርስ ላይ ነኝ ያለሁት ከ alien ኦቹ ጋር። በቃ እዛ የሚገርም ህብረት ነው ያለው። በቃ የሚገርም choir አላቸው። እዛ ነኝ ያለሁት። እንደውም አንዱን alien አናግረው ማለቱ መሰል በ alien ኛ
እሺ።
አንድ ሳምንት ሳይቆይ አይመለስም።
አንድ ሳምንት ይቆያል እዚህ ማለት ነው።
ኧረ።
አዎ።
ይሄ ሁሉ ግን church ላለመሄድ ነው።
እኔ church መሄድ እፈልጋለሁ። በቃ ቀጣይ እሁድ የመጨረሻ ነው። በቃ እንሄዳለን።
የመጣልሽ ሰው የለም ጭንቅላትሽ ላይ?
አለ፣ እውነት አለ።
ሰበብ የሚያበዙ ሰዎች።
አዎ፣ church ላለመሄድ ምክንያት።
ወይ ዘንቧል፣ ወይ በጣም ጠራራ ፀሐይ ነው፣
ወይ በጣም ብዙ ልብስ ቆሽሿል፣
ወይ ያልታጠበ ዕቃ አለ፣ ወይ ዘመድ ይመጣል። አሁን ሰዎች እኮ አንዳንዴ እኮ ይቀራሉ፣ ግን በጣም በተከታታይ እንደዚህ ሰበብ እየፈለግን ምንቀር ሰዎች አለን እና እንደ ቅድሞቹ ሰዎች ያው አድቡ።
አድቡ ለማለት እንወዳለን። እንግዲህ church የምንሄደው ሲጀመር ለራሳችን ጥቅም ነው። በዛ ውስጥ በጣም ብዙ ነገሮችን እናገኛለን። መጽናናት ከፈለግን፣ መበርታት ከፈለግን፣ እግዚአብሔር አንተ ማጽናናት ሲፈልግ አንዱ መጠቀሚያው እኔ ነኝ አይደለ? እኔ ማጽናናት ሲፈልግ ደግሞ አንተ ነህ እና በዛ በህብረት ውስጥ መበርታት አለ። Church በመሄድ ውስጥ በጣም ብዙ ብዙ የምናገኛቸው ሳምንታችንን በእግዚአብሔር ቃል፣ እኔ church ስሄድ፣ አሁን እሁድ church ስሄድ ቃል ተምረን ስንወጣ የሳምንታችን ምግብ ነው አይደለም የሚሆነው። ስለ በየዕለቱ እኮ ልንመገብ እንችላለን፣ ግን ሳምንቱ ሙሉ ሙሉ ፓኬጅ ይዘን እንደምትወጣ ቆጥረዋለሁ እና church የምንሄደው ለራሳችን ጥቅም ስለሆነ እባካችሁ church የማትሄዱ ሰዎች በዚህ አጋጣሚ።
ይህ የመጨረሻ እሑዳችን ነው እንግዲህ በ2017።
2017።
ቀጣይ 2018 እሑዶች 52ቱንም ከ church እንዳትቀሩ፣ እግዚአብሔር ይርዳችሁ ለማለት እንወዳለን። እንግዲህ ለዛሬ ያዝናቸው ቪዲዮዎቻችን እነዚህ ይመስላሉ። በቀጣይ ሳምንት በአዲስ ዓመት ደግሞ አዳዲስ ይዘቶችን ይዘን ወደ እናንተ
ልዩ የበዓል ፕሮግራሞችን።
አዎ፣ ልዩ የበዓል ፕሮግራሞቻችንም እንድትከታተሉ እናሳስባለን። እንግዲህ ወደ ቀጣይ ፕሮግራሞቻችን የምናልፍ ይሆናል። አብራችሁን ቆዩ።